ስምንተኛው ልማድ በእጅ ያለ የታላቅነት ጎዳና። ስምንተኛው ልማድ ከውጤታማነት ወደ ታላቅነት በህትመት የቀደመውን ሰባቱ ታላላቅ ስኬትን የተቀዳጁ ሰዎች ልምዶችን ጭምር ይዞ፣ ሁለቱም የታዋቂው ደራሲ የዶክተር ስቴቨን አር ኮቬይ መጽሐፍት ናቸው። እና እስቲ ለዛሬ ስለ እነዚህ ርዕሰ ጉዳዮች እያነሳን አንዳንድ ሐሳቦችን እንወያይ፣ እንለዋወጥ፣ አብረን እንታደም፣ እንደመም። በጊዜ በርካታ የስኬት ስልቶች ጠቋሚ መጽሐፍትን አንብቤያለሁ። የተቃና ህይወትን እንዴት መምራት ይቻላል? በጤናማ ህይወት እንዴት መመላለስ ይቻላል? ከሰዎች ጋር ተግባብቶ እንዴት መኖር ይቻላል? ስኬታማ መሪነትን መቀዳጀት እንዴት ይቻላል? ውስጥህ ያለውን እምቅ ችሎታ እንዴት ማውጣት ትችላለህ? ኃይለኛ ተናጋሪ ለመሆን ምን ማድረግ ያስፈልግሃል? ገንዘብ ቆጥበህ እንዴት ለትልቅ ዓላማ መዋል ትችላለህ? ራስህንና ዓለምህን እንዴት መቀየር ትችላለህ? ደስተኛ ህይወትን እንዴት መምራት ትችላለህ? ደስተኛ ቤተሰብ ለመመስረት ምን ማድረግ ይኖርብሃል? ወዘተ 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 የሚሉ የስኬታማ ህይወት አጀንዳ ያላቸውን እጅግ ብዙ መጽሐፍቶችን አገላብጫለሁ በጊዜ። በእርግጥ እነዚህ መጽሐፍት ጠቃሚ ናቸው፣ ለጥሩ ነገር ስለሚያነሳሱ። ግን ምናልባት እድሜ ሲገፋ ነው መሰል ወይም ብዙዎቹ ተመሳስለውብኝ ይሁን ብቻ ከሆነ ጊዜ በኋላ ግን እነዚህን መሰል መጽሐፎች ብዙም አልመስጥ አሉኝ። እናም እርግፍ አድርጌ ተውኳቸው። በቅርቡ አንዲት ቶኒ በርሃንድ ለተባለች አሜሪካዊት የህግ ፕሮፌሰርና ደራሲ How to Be Sick፣ እንዴት መታመም ይቻላል ስለሚል መጽሐፏ ሐቀኛ አስተያየት ላኩላት። እኔ የ how to መጽሐፎችን ማንበብ ከተውኩ ብዙ ጊዜ ሆኖኛል፣ ግን ከቻልኩ ለማንበብ እሞክራለሁ ብዬ። እሷም በሐቅ መለሰችልኝ። እኔም እንደዚህ አይነት መጽሐፎችን አልወድም፣ ግን ታምሜ በአልጋ ላይ ለ3 ዓመታት ስቆይ ካሳለፍኳቸው አስቸጋሪ ወቅቶች በብርታት ልወጣ የቻልኩባቸውን ሚስጥሮች ለሌሎች ባካፍል የብዙዎችን መንፈስ ሊያቀና ይችላል ብዬ አስቤ የጽሑፌን ረቂቅ ለአታሚ ስወስድላት How to Be Sick፣ እንዴት መታመም ይቻላል የሚል ርዕስ ሰጠው። እንግዳ ርዕስ ሆነብኝ፣ ግን ተስማማሁና መጽሐፍ ወጣ ብላ መለሰችልኝ። አግኝቼ አነበብኩት። በጣም ልብ የሚነካ ግሩም የህይወት ተሞክሮ ነው። የአንዲት ጠንካራ ሴት ከካንሰር ህመም ጋር የተደረገ አስገራሚ ፍልሚያና ድል እውነተኛ ታሪክ በማንበቤ ደስ አለኝ። እንዲህ የሚጥም ከሆነ አንዳንድ አሁንም አብረውኝ ካሉ የቀደሙት ትሩፋቶቼ መካከል ለምን ጥቂቶቹን መጽሐፍት መለስ ከለስ አላደርግም ብዬ ተነሳሁ። ሰባቱ የውጤታማ ሰዎች ልምዶች የሚለው የዶክተር ስቴቨን አር ኮቬይ መጽሐፍ አንዱ ነው። ይህን መጽሐፍ ብዙ ሰው እንዳነበበው አውቃለሁ። በዓለም ላይ እጅግ በስፋት የተነበበና ብዙ ሰዎችን ለስኬት ያነሳሳ፣ በኢትዮጵያም በብዙ ሰዎች እጅ ያየሁት መጽሐፍ ነው። ይህ The Seven Habits of High Effective People መጽሐፍ ግን የስኬት መጽሐፍ ብቻም አይመስለኝም። ራስህን የመልካም ሰው ባህሪ ለማላበስ እንደምትችል አስገራሚ ባህሪያቶችን በመደርደር ልምድህ እንድታደርጋቸው በምሳሌ እያስረዳ የሚያነሳሳህ መጽሐፍ ነው። እና እነዚያን ባህሪያት ልምድህ ካደረግካቸው በጥረትህ ስኬትን ለመላበስ ብቻ ሳይሆን ስብዕናህ ለመልካም እንዲቀየር ይጠቁምሃል። ይጠቁምሃል ያልኩት ይመክርሃል አለ ማለት ነው። ብዙ ምክር የሚጠሉ ሰዎች እንዳሉ አውቃለሁ። ብዙ ሰው መመከር አይፈልግም። እኔም ከመሬት ተነስቶ የሚመክር ሰው ሳይ ያስቀኛል። በዚህ በኩል ስቴቨን አር ኮቬይ ልምከርህ ብሎ አለመነሳቱ ትልቅ quality ው ይመስለኛል። ልምከርህ ማለትና እኚውልህ ማለት ይለያያሉ። እርሱ ሁለተኛውን የሚልህ ይመስለኛል። እኚውልህ። እሺ የታሉ? ሰባቱ የውጤታማ ሰዎች ልምዶች ጥቂት መሰረታዊ ባህሪያት ናቸው። በልምምድ ብዛት ልማድ የሚሆኑ ሰባት መሰረታዊ ነገሮች። አንደኛ፣ ራስህን መሆን። ሰው በንዴት ሲንጨረጨር ከሱ ጋር አብረህ አለመንጨርጨር፣ እሳት ሲያያይዝብህ አለመናደድ፣ ራስህን ሆነህ ተረጋግተህ መገኘት፣ ለጊዜውና ለቦታው አስፈላጊ የሆነውን ነገር ጠብቀህና ሆነህ መገኘት፣ ነገሮችን ከጠቃሚ አቅጣጫ ለመረዳት መሞከር፣ መርሆች ላይ ማተኮር፣ በሁኔታዎች የሚለዋወጥ አይነት ሰው ሳይሆን በጽኑ መርህ ላይ ተመስርተህ ሁልጊዜም ወጥ በሆነ ሚዛን የምትመራ ሰው ሁን። ሁለተኛ፣ ስትጀምር ፍጻሜውን መመልከት አትርሳ። እያንዳንዱን ድርጊት ስትከውን በውጤቱ ምን እንደሚከተል አስብበት። የሆነን እንቅስቃሴ ስትጀምረው የት ለመሄድ ነው የምፈልገው ብለህ አስብ። በማንኛውም የህይወት መስክና ዓላማ ኢላማህን የማትዘነጋ ሁን። ባላወቅከው ጉዳይ አትፈትፍት። የማይመስል ነገር ላይ ጊዜህን አታባክን። ኃይልና ብርታትህን የምትሻውን ነገር ለማሳካት አውለው። ሶስተኛ፣ ቅድሚያ ለሚገባው ቅድሚያ ስጥ። በሕይወታችን ብዙ ነገሮችን ማከናወን እንፈልጋለን። ብዙ ነገሮች የእኛን ትኩረትና ስጦታ ይፈልጋሉ። ነገር ግን ሕይወት አጭር ነች። በአንድ ጊዜ ሁሉንም መከወን አንችልም። ያለን ነገር ውሱን ነው። ስለዚህ የምንሰማራባቸው ነገሮች በአስፈላጊነታቸው ደረጃ ቅድሚያ የሚሰጠው የቱ ነው፣ ቀጥሎስ ብለን መለየት የሕይወት ግዴታ ነው። ቅድሚያ ነገሮቻችንን እንለይ። በእነርሱ ላይ ጊዜያችንን፣ አትኩሮታችንን እናውል። ቁልፍ ለሆኑ ነገሮች ቅድሚያ ስጥ። አራተኛ፣ አብረህ ማሸነፍን ምረጥ። ብዙ ሰዎች በሕይወት አሸናፊ ለመሆን ሲሹ ልክ እንደ ቦክሰኛ ነው፣ ሌላውን ዘርረው። በሕይወት ስኬት የሚመጣው ሁሉንም ዘርረህ አንተ በእነሱ ላይ በመቆም አይደለም፣ አሸናፊነትን ስትጋራው ነው። በምርጫዎች ሁሉ አንተም ስታገኝ ሌላውም የሚያገኝበትን መንገድ ፈልግ። የአንዱ መነሳት የሌላው መፍረጥ እንዳልሆነ ሰዎችን ማሳመን አለብህ። አንድ የሆነ አማራጭ እጅግ ተመራጭ ሆኖ የታየህ ለአንተ ብቻ ጠቃሚ ስለሆነ ሳይሆን ለሌላውም ሰው የሚበጅ አማራጭ ስለሆነ መሆኑን እርግጠኛ ሁን እና ሌሎችን እርግጠኛ እንዲሆኑ አድርግ። አብረህ ማሸነፍን ማሰብ ታላቁ ልምድ ይሁን። አምስተኛ፣ ሰዎች አንተን እንዲገነዘቡህ በቅድሚያ አንተ ሌሎችን ተረዳ። ሰዎችን ለመረዳት መጀመሪያ የሚፈልጉትን ማወቅ አለብህ። ሰዎች አንተን ማገዝ እንዲችሉ በቅድሚያ አንተ የምትፈልገውን ማወቅ አለባቸው። ለሰዎች አክብሮት ካለህ ሰዎች የሚፈልጉት ምን እንደሆነ በትክክል ተረዳ። ሰዎችንም አድምጥ። ለሰዎች እድሉን ስጣቸው። መከባበር ማለት አንተ የምትፈልገውን ሌላኛው ሲያውቅ እና ሌላው የሚፈልገውን አንተ ስታውቅ እና የሁለታችሁንም ፍላጎት በጋራ ለማራመድ ስትሻ ነው። ስድስት፣ ተባበር። ሰው የቱንም ያህል ጠንካራና ብቃት ያለው ቢሆንም ብቻውን ሊከውነው ከሚችለው ነገር ይልቅ ከሌሎች ጋር ተቀናጅቶ ቢሰራው ውጤቱ ከፍተኛ ይሆንለታል። ሁሉንም ነገር ብቻህን ለመወጣት አትሞክር። ሌሎችም ሰዎች የሚያበረክቱት አስተዋጽኦ እንዳላቸው ከልብህ እመን እና እድሉን ስጣቸው። ሰዎችን ለጋራ ዓላማ ስታሰልፍ አንዳቸው ለሌላኛቸው የሚያበረክቱት በጎ አስተዋጽኦ መኖሩን አረጋግጥ። አንዱ ለአንዱ ፋይዳ ሲኖረው፣ የአንዱ ውጤት ለሌላው ግብአት ሲሆነው፣ አንዱ ለሚሰራው ስራ ሌላው አጋዥ ሲሆንለት አብረን እንደግ የሚባለው ነገር ይመጣል። ድር ቢያብር አንበሳ ያስር ነው። ተባበር አሊያም ተሰባበር። ሰባተኛ፣ መጋዙን ለመሞረድ ጊዜ ስጥ። ወደ አንድ ጫካ ውስጥ ስትገባ የሆነ በዕድሜ ሸምገል ያለ ሰው አንድ ዛፍ ሊቆርጥ ቀኑን ሙሉ እየታገለ ትመለከተዋለህ። ሰውየው ላብ በላብ ሆኗል። ብዙ ኃይል አንጠፍጥፏል። አሁንም ያለማቋረጥ ይገዘግዛል። ነገር ግን ዛፉ ሊቆረጥለት አልቻለም። አንተም ቀረብ ብለህ ትጠይቀዋለህ። ምን እያደረክ ነው ብለህ ይመልስልሃል። ዛፉን ለመቁረጥ መከራዬን እየበላሁ ነው ብሎ።
ከዚያ ተገቢ የመሰለህን ትክክለኛውን አስተያየት ትሰጠዋለህ። ግን ለምን አንዴ መገዝገዙን አቁመህ መጋዙን ሞረድ ሞረድ አታደርገውም? ሰውየው ግን ይመልስልሃል፣ ስራዬን አቁሜ መጋዙን ለመሞረድ ጊዜ የለኝም። አሁን ትንሽ ነው የቀረኝ፣ መቆረጡ አይቀርም። እና ስቲቨን አር ኮቬይ ምን ይልሃል? እንደ ባለ መጋዙ ሰውዬ አትሁን። በሕይወታቸው ውጤታማ የሆኑ ሰዎች ለተወሰነ ጊዜ ተግባራቸውን ጋብ አድርገው መጋዛቸውን ለመሳል ጊዜ የሰጡ ሰዎች ናቸው። በሩጫ መሃል አእምሮህን ለማሳደግ ጊዜ ስጥ። መንፈስህን ለማነቃቃት ጊዜ ስጥ። አካልህን ለማጎልበት ጊዜ ስጥ። ስሜትህን ለመጠበቅ ጊዜ ስጥ። በዱልዱም መጋዝ ለምን ረጅም ጊዜ ትፈጃለህ? ጊዜ ሰጥተህ መጋዞችህን ሞርድ እና የስኬት ዛፍህን በጊዜ ቁረጥ። በነገራችን ላይ ይህ የስቴቨን አር ኮቬይ ምክር ዛፍ መቁረጥን ለማበረታታት አይመስለኝም። እነዚህን ሰባቱን የውጤታማ ሰዎች ልምዶችን በቀደመው የስቴቨን አር ኮቬይ ተወዳጅ መጽሐፍ አንብበን ልምዶቹን አድንቀናል፣ በደራሲው ተደምመናል እና ምናልባትም ለስብዕናችን የሆነ ነገር ጨምረናል ወይ ከስብዕናችን የሆነ ነገር ቀንሰናል። ሕይወት ባለችበት እየረገጠች አታቆምም። አዳዲስ መላዎችን ታስፈጥረናለች። ስቴቨን አር ኮቬይ በሰባቱ ልምዶች ብቻ አላቆምም። ሌሎች ሁለት ቀጣይ መጽሐፎችን ጽፏል። አንደኛው መጽሐፉ ስምንተኛው ልማድ The Eighth Habit የተሰኘው ነው። ከሰባቱ ልምዶች ቀጥሎ ያለው እጅጉ ቁልፍ የስኬታማ ሰዎች ልምድ ስምንተኛው ልማድ ነው ይለናል። ይህንን ስምንተኛውን ልማድ መጽሐፉን ለመጨረስ፣ ለማጥናት፣ ለመከለስ ያውም ከብዙ ተመራማሪ ባልደረቦቹ ጋር በቡድን ተጣምሮ እየሰራውም ከ5 ዓመታት በላይ ፈጅቶበታል። እና ይህን ያህል ጊዜ የወሰደውን ስምንተኛውን ልማድ ምንድን ሆኖ ተገኘ? ስምንተኛው ልማድ "Find your voice and inspire another to find theirs"፣ የራስህን ድምፅ አሰማ እና ሌሎችም ድምፃቸውን እንዲያሰሙ አግዝ። ስምንተኛው ልማድ ቀላል መልእክት ያለው ነው። ሁለት ጣምራ መልእክቶችን ይዟል። የራስህን ድምፅ አሰማ እና ሌሎች ድምፃቸውን እንዲያሰሙ አግዝ የሚል። እስካሁን ይለናል ስቴቨን አር ኮቬይ፣ እስካሁን በርካታ ኢንዱስትሪዎችን ለስኬት ያበቁ ብዙ ውጤታማ መንገዶችንና ልማዶች ላይ ስመራመር ቆይቻለሁ። እነዚያን ልማዶች ለብዙዎች አካፍዬ ውጤታማ ሆነዋል። ነገር ግን እነዚያ ለውጤታማነት የሚረዱ ነገሮች አንድ ነገር ይጎድላቸው ነበር፣ ታላቅነት የሚባለው ነገር። እነዚያ ሰባት ልምዶች ብቻቸውን ታላቅነትን የሚያመጡ አልነበሩም። በዚህ የኢንዱስትሪዎች አብዮት ማግስት ባለው ዘመናችን የሚገኘው በእውቀት ላይ የተመሰረተና እውቀትን የታጠቀ ትውልድ ለውጤታማነት ማብቃት ብቻውን በቂ እንዳይደለ ተረድቻለሁ ይላል ስቴቨን አር ኮቬይ። ይሄ አዋቂ ትውልድ ስኬቱ ሙሉ የሚሆነው በውጤታማነቱ ላይ ታላቅነትን ለመቀዳጀት ሲችል ብቻ ነው። ለዚያ ደግሞ ድምፁን ጮክ አድርጎ ማሰማት አለበት። የሌሎችንም ድምፅ እንዲወጣ ማገዝ ይገባዋል። በሕይወት ውስጥ ኖረን የምንለው የሆነች የራሳችንን የሆነች አስተዋጽኦ አበርክተን ስናልፍ ነው። እኔ ወደዚች ዓለም በመምጣቴ ቢያንስ ለአንድ ሰው ወይም ለሆነ ፍጡር ወይም ለሆነ ዓላማ የሆነች ድምፅ አሰምቼ የሆነች ልዩነት ፈጥሬ ማለፍ አለብኝ። አለበለዚያ እኔ ወደዚች ዓለም መምጣቴም አለመምጣቴም ትርጉም አይኖረውም። እንዲያውም ወደዚች ዓለም መጥቼ የስንቱን ልፋትና ቀለብ አባክኜ አንዳችም ለውጥ ሳላመጣ ከምሞት ቀድሞውንም ባልፈጠር ይሻለኝ ነበር። ስለዚህ በዓለም ላይ ስትኖር make a difference፣ የሆነን ለውጥ አምጣ፣ የሆነን ነገር ቀይር፣ ለሆነ ነገር የሆነን አስተዋጽኦ አበርክት፣ የሆነን ድምፅ አሰማ። ያ ነው አጠቃላይ መልእክቱ። የዶክተር ስቴቨን አር ኮቬይ ስምንተኛው ልማድ መጽሐፍ የሙዚቃ መሳሪያ ክሮች ወይም ቁልፎች የተለያየ ድምፅ ነው ያላቸው። እያንዳንዱ የተለያየ ድምፅ ባያወጣ ኖሮ ሙዚቃ የሚባለውን ነገር አንሰማም ነበር። የሙዚቃ ህብር አይኖርም ነበር። ከጅብ ቆዳ የተሰራ ክራር ቅኝቱ ሁልጊዜም እንብላው እንብላው ነው እንደሚባለው የምንሰማው ቅኝት ሁሉ አንድ አይነት እንብላው እንብላው ሆኖ ይቀር ነበር። ነገር ግን ቀጭኗም የራሷን ድምፅ፣ ወፍራሙም መካከለኛውም የየራሳቸውን ድምፅ በማውጣታቸው የተነሳ ታላቅን ጣዕመ ዜማ ለመስማት እንታደላለን። አንተም ሕይወትህን ከሌሎች ጋር ተመሳስለህ ለማለፍ ብቻ አትመኝ። ወጣ ያለ የራስህን ልዩ ጣዕመ ዜማ አሰምተህ እለፍ። የራስህን የተለየ ድምፅ ፈልገው፣ አግኘው እና እርሱን ድምፅ አውጥተህ አሰማ። የራስህን ድምፅ አግኝቶ ማሰማት ብቻ ግን በቂ አይደለም። ለሌሎችም ደግሞ እንዲሁ አድርግ። የሰዎችን የተደበቀ potential ወይም እምቅ አቅም ፈልገህ አግኘው። ያን እንዲያገኙ እርዳቸው። ሰዎች እምቅ አቅማቸውን አግኝተው እንዲያወጡት እርዳቸው። ከላይ ሆኖ ከሰማያት አቅጣጫ እየበረረ ሰዎችን ከርቀት እንደሚያይ ከፍ ያለ ወፍ ሳይሆን ልክ እንደ ትል risk ወስዶ ወደ ታች መሬቱ ላይ ዝቅ ብሎ ከፊት ለፊት ያለውን እያንዳንዱን አፈር እየነካ እንደሚጓዝ ትል ያለ መንገድ ምረጥ። የብዙዎቻችን የስኬት እጦት ምክንያቱ የአቅም እጦት አይደለም፣ የ potential እጦትም ማነስም አይደለም። ብዙ ጊዜ በራሳችንም ውስጥ በዙሪያችንም ብዙ ብዙ potential ኦች አሉ። ነገር ግን ዋነኛው ችግራችን ያንን በራሳችን ውስጥ ያለውን ልዩ አቅም ለማየት አለመቻል ነው። በሰዎች ውስጥ ያለውንም ልዩ አቅም ለማየትና ለመገንዘብ አለመቻል ነው። ያንን ልዩ አቅም ከራሳችን ውስጥ እንፈልግና እናውጣው። ሌሎችን በዙሪያችን ያሉትንም ሰዎች የራሳቸውን አቅም እንዲያወጡና እንዲያሳዩ እንርዳቸው። ከአሜሪካ በኢኮኖሚክስ የዶክትሬት ዲግሪውን ሰርቶ ወደ ሀገሩ ባንግላዴሽ በመመለስ የዩኒቨርሲቲ መምህር በመሆን ያገለግል ስለነበረ አንድ መሐመድ ዩኑስ ስለተባለ ግራሚን ባንክ የሚባለውን አስገራሚ ባንክ ስለመሰረተ ስኬታማ ሰው ያነሳልናል ደራሲው ስቴቨን አር ኮቬ በዚህ ስምንተኛው ልማድ መጽሐፍ። ይህ ሰው ታሪኩን ሲናገር ከአሜሪካ ሄዶ በድህነት በተወረሰችው ባንግላዴሽ ባሉ ኮሌጆች ስለ ታላላቅ የዓለማችን ኢኮኖሚስቶች ሳስተምር ውላለሁ አለ። ስለነ አዳም ስሚዝ፣ ስለነ ሪካርዶ፣ ስለ ሌሎችም ድንቅ የኢኮኖሚክስ theory ዎችና ሞዴሎች lecture ስሰጥ ውልና ማታ ወደ ቤቴ እገባለሁ ይላል። ነገር ግን እነዚያን ወርቃማ የኢኮኖሚ ብልጽግና ጽንሰ ሐሳቦች አስተምሬ ወደ ቤቴ ስሄድ በመንገዴ ላይ የማያቸው ቅስማቸው ስብር ያለ፣ ድህነትን ማሸነፍ ያቃታቸው፣ ከዚህ የድህነት ሕይወት የሚያወጣቸው ረዳት የሌላቸው፣ ከድህነት በላይ ባለ አስከፊ የድህነት ኑሮ ውስጥ የሚመላለሱ ወገኖቼን ነው። ስለፈልፍ የምውለው የኢኮኖሚ ስኬት ወይም theory ና በተግባር ደግሞ በአይኔ የማየው የሀገሬ ገሃድ እውነታ መለያየት ውስጤን አቆሰለው እና አንድ ቀን አንድ የ PhD ተማሪን ይዤ ለእነዚህ ወገኖቼ የሆነ ነገር ማድረግ አለብኝ ብዬ ተነሳሁ ይለናል። በመጀመሪያ የሄድኩት ቆንጆ ቆንጆ የቀርከሃ በርጩማዎች ሲሰሩ ወደሚውሉ የተጎሳቆሉ እናቶች ነበር። ቀርቤ ጠየቅኳቸው። አንዱን በስንት ነው የምትሰሩት ብዬ። በዶላር ከ25 ሳንቲም አሉኝ። እጅግ አዘንኩ። እንዴት ቀኑን ሙሉ ያን የመሰለ በቀርከሃ እንጨት የተጠላለፈ መቀመጫ እየሰራች የዋለች አንዲት እናት በቀኑ መጨረሻ 0.25 ሳንቲም ብቻ ትርፍ ታገኛለች? እና ጠየቅኳት ደግሜ ይላል፣ ይህንን የምትሰሩትን ለማን ነው የምትሸጡት ብዬ። እናቲቱም ስትነግረኝ የቀርከሃ መቀመጫዎቹን የሚሸጡት ቀርከሃዎቹን ለሚያቀርብላቸው ሰው ነበር። ለእርሱ ካልሆነ ለማንም መሸጥ አይችሉም። አለበለዚያ አይሰጣቸውም ቀርከሃውን። ቀርከሃዎቹን እራሳችሁ ለማግኘት ስንት ብር ነው የሚያስፈልጋችሁ ብዬ ጠየቅኳቸው። ለእያንዳንዱ ቀርከሃ በዶላር ወደ 0.30 ሳንቲም ገደማ እንደሚያስፈልግ ነገረች። ሲሸጥስ ለሌላ ሰው እንዳሰኛችሁ ብትሸጡ ስንት ብር ያወጣላችኋል ብዬ ጠየቅኳቸው። እስከ 16 ዶላር ሊያወጣ ይችላል አለች።
ይህንን ስሰማም ደግሜ ከልቤ አዘንኩ። ይህን ያህል ትርፍ እያገኘበት አቅራቢው ቀርከሃና ሳንቲሞችን እየወረወረላቸው እነዚህን አቅመ ደካማ ሴቶች መጫወቻ ባሪያው አድርጓቸው ኖሯል። አዘንኩ በጣም እና አንድ መፍትሄ ማፈላለግ አለብኝ ብዬ ተነሳሁ። በወቅቱ በጣም ልቤ ተነክቶ ስለነበር ተማሪን እንደዚች ያሉ በየሰፈሩ ያሉ ሴቶችን ሁሉ ቀርከሃውን ለማቅረብ የሚያስፈልጋቸውን ስንት ብር እንደሆነ አጣርቶ እንዲነግረኝ ላኩት። በማግስቱ ቁጥራቸውንና የሚያስፈልጋቸውን ብር መጠን ይዞልኝ መጣ። 42 ሴቶች አሉ። በድምሩ የሚያስፈልጋቸው ገንዘብ ደግሞ 27 ዶላር ብቻ ነው። ወይኔ አልኩ በቁጭት። በ27 ዶላር እጦት ነው እነዚህ ሁሉ ሴቶች ለባርነት የተዳረጉት። ለጊዜው ያለኝ መፍትሄ 27 ዶላሩን ከኪሴ አውጥቼ ለሴቶቹ እንዲከፍልላቸው መስጠት ነበር። ግን ብድር ነው፣ በተመቻችሁ ጊዜ ትመልሳላችሁ ብለህ ስጣቸው አልኩት። የሚገርመው ነገር ያችን እያገላበጡ በአንዴ ስላተረፉ ሁሉም ብድራቸውን መለሱልኝ። ከዚያ ወደ ባንክ ቤት ሄድኩ። የብዙ ባንኮችን ደጅ ጠናሁ። የሁሉም መልስ አንድ አይነት ነበር። ለምንሰጣቸው ብድር በዋስትና የሚያስይዙት ንብረት ለሌላቸው ብድር አንሰጥም የሚል። ትናንሽ ገንዘቦችን ያለ ንብረት እንድናበድር የሚፈቅድልን የባንክ ፖሊሲ የለንም የሚል ምላሽም ነበራቸው። ግን ልቀበለው አልቻልኩም። እና የኢኮኖሚና የፋይናንስ ተቋማትን ወደሚያዙት ባለስልጣናት ሄጄ አቤት አልኩኝ። ሁሉም የሚሰጡን መልስ እምቢታና ተስፋ አስቆራጭ ነበር። ያማከርኳቸው ማይክሮ ፋይናንሶች ሁሉ የሚታያቸው የክፋት ሐሳብ ብቻ ነው። በሰዎች ያልተገደበ አቅምና መልካምነት ላይ ቅንጣት እምነት የላቸው። እነዛ ተስፋ ያጡ እናቶች የመጀመሪያዋን ገንዘብ የመለሱልኝ ሌላ ተለቅ ያለ ገንዘብ እንድሰጣቸው መሆኑንና ያን ተለቅ ያለ ገንዘብ ሲያገኙ ዳግም ዓይኔን እንደማያዩት እያስጠነቀቁ ነገሩኝ። በመጨረሻ በስንት ጭቅጭቅና ልመና ገንዘቡን ማይክሮፋይናንሶቹ ለእኔ እንዲያበድሩኝና እኔ ደግሞ ለሴቶቹ እንዳከፋፍላቸው ጠየቅኳቸው። ፈቀዱልኝ። በመጀመሪያው ዙር በዚያ መንደር ለሚኖሩ ሴቶች ሁሉ መስሪያ የሚሆን ገንዘብ አከፋፈልኳቸው። ሁሉም መለሱልኝ። ወደ ባንኮቹ ሄጄ ብድራቸውን መለስኩና ገንዘቤ እንደተመለሰልኝ ነገርኳቸው። ሆኖም እጅ አልሰጡም። አንተ እድለኛ ስለሆንክ እንጂ ሌሎች መንደሮች ብትሄድ ቀልጠህ ትቀር ነበር አሉኝ። አሁንም ሌላ ገንዘብ ወሰድኩና ለሌላ መንደር ጨምሬ አከፋፈልኩ። ያኛውም ተመለሰልኝ። ባንኮቹ ጋር ሄድኩ። ቆይ በቅርቡ የእጅህን ታገኛለህ ብለው አስፈራሩኝ። ነገር ግን በሚቀጥለው ለአምስት መንደሮች ሴቶች በተመሳሳይ መንገድ አከፋፍዬ ሁሉም ከባርነት ነፃ ወጥተው የራሳቸውን ንግድ መነገድ ጀመሩ። ሁሉም መለሱልኝ እና ባንኮቹ ጋር ሄጄ ስነግራቸው ምላሻቸው ቆይ ወደፊት ታየዋለህ ነበር። አንዳንዶቹ ግን ሰዎች ላይ ተማምኖ ያለ ሰባራ ንብረት ገንዘብ መስጠትና መቀበል እንደሚቻል አምነው ተቀበሉኝ። ምላሻቸው ግን እኛ ባንኮች ስለሆንን በዚህች ታህል ትንሽዬ ገንዘብ እያበደርን የሳንቲም ወለድ ስንሰበስብ አንውልም፣ ምንም ልንረዳህ አንችልም የሚል ነበር። በዚህ አይነት ባንኮቹ ገንዘብና ብድር የሚሰጡት ገንዘብ ለሚያስፈልጋቸው ለድሆች ሳይሆን ገንዘብ ላላቸው ባለገንዘቦች ነበር እና በዚህ አዘንኩ። ዙሪያቸው ያለውን ድሃ ሕዝብ የማይመለከቱ ባንኮች በየማስታወቂያዎቻቸው እንደሚያስነግሩት ውጤታማ፣ ስኬታማ ሊባሉ እንዴት ይችላል? አንዱ በስኬት ተመንድጎ ሌሎች በዙሪያው አጥንታቸው ወጥቶ የሚኖሩበትን ሕይወት ስኬት አልለውም። በእልህ ተነሳው ከተማሪዎቼ ጋር ከሳንቲም ጀምሮ ለድሆች ያለምንም ተያዥና የንብረት ማስያዣ የሚያበድር የራሳችንን ባንክ ለማቋቋም 2 ዓመት ፈጀብን። በመጨረሻ ይሄው በመላ ባንግላዴሽ ብቻ ሳይሆን በመላው እስያ ላሉ ድሆች ጭምር ተመሳሳይ ስራን የሚሰራ ስኬታማ ባንከር ለመሆን ችያለሁ። ስኬት የምለው አሁንን ነው እንጂ ከአሜሪካ ዶክትሬቴን ይዤ መጥቼ በትልቁ ዩኒቨርሲቲ ያስተማርኩበትን ጊዜ አይደለም።
ዶክተር ስቲቨን አር ኮቬይ ይህን ከግለሰብ አንደበት የተነገረውን እውነተኛ የታላቅ ስኬት ታሪክ ይተርክልናል። እናም ዝም ብለን በውጤታማነት ጎዳና ብቻ እንመላለስ ይለናል። 1000 አይነት መሰል ምሳሌዎች እያቀረበ ራሳችን ምን ታላቅ ነገር ልንሰራ እንደምንችል አስተውለን እንመልከት። በዙሪያችን ያሉና ታላቅ አቅማቸው የታፈነባቸው፣ እድሉን ያጡትን፣ ድምፃቸውን ማሰማት የማይችሉትን ብዙ ሰዎችን አስተውለን እንመልከት። እነዚያን ሰሚ የሌላቸውን ድምፆች እንስማ። እነዚያን የተዘነጉ አቅሞች እናበልጽግ። ያ ነው ከውጤታማነት ባሻገር ወዳለው የታላቅነት ጎዳና የሚያሸጋግረን ታላቁ ስኬት ይለናል ዶክተር ስቲቨን አር ኮቬይ። በአጠቃላይ ጨዋታችንን ስንደመድም የታላቅ ስኬት መሰረቱ ሰባቱን የውጤታማነት ልምዶችንና መርሆችን መተግበር ብቻ ሳይሆን ይህን ስምንተኛውን ወርቃማ ልማድ ጭምር መላበስ ነው። ሰባቱ ልምዶች ውጤታማ ሰው ያደርጉሃል። ስምንተኛው ልማድ ደግሞ ታላቅ ሰው። አስችሏችሁ ጊዜ ሰጥታችሁ ላዳመጣችሁኝ ወዳጆቼ ሁሉ በያላችሁበት ምስጋና ይድረሳችሁ። መልካም የታላቅነት ዘመን ለሁላችን። አበቃው።